ከደሴ ነው። አንዴ ስሜ ሰብሌ ይባላል። የእግዚአብሔር ሰው አንዴ እኔ እወዳለሁ። በቲቪ ነው ያየው።
እኔ ራሴ እወድሻለሁ።
ውይ እንደ እኔ የሚወድ ሰው የለም። ጌታን ውይ ጌታን በጣም ግን አንድ ፍቀድልኝ። ምንም ሳልጠቀም በርቀት የምስመው ሰው አለ እግሩን። አንድ ሰው ፍቀድልኝ። አንተን የፈጠረውን ማህፀን እግዚአብሔር እሷን እናትን።
እሺ። አይ እግሯን ትተሽ ዝም ብለሽ እቀፊያት። እግሯን አትሳሚያ። ተይ ተይ፣ እኔን ሳትስሚኝ እ እ እሺ ወድሻለሁ። ተባረኪ። ከደሴ ነው የመጣሽ?
እሱም አንተን ያመጣኝ።
ጌታ ይባረክ።
ጌታን ተወራርጄብህ።
ኢየሱስ።
አዎ ከጌታ ማለት እኔ አዲስ ክርስቲያን እዚህ ቤት ነው ያው።
እዚህ ነው ጌታን የተቀበልሽ?
አልተቀበልኩም። በቲቪ እቤቴ አሜን እያልኩ ነው እንጂ።
ገና አልተቀበልሽ። እሱ ግን ተቀበለሽ።
እውነት ነው። በልጁ ይሰራል።
ስሙ ይባረክ።
እውነት ነው።
አዎ።
ይሁን አለ ሆነ ማለት የሆነ ቸርቾች እሄዳለሁ፣ አዳምጣለሁ መዝሙር ስለምወድ።
እሺ።
ከዛ ቤት ስገባ ይሁን አለ ሆነ ትላለህ። ምንድን ነው ይሄ ሰውዬ እያልኩኝ ማየት ጀመርኩ። ሳይ ግን የእውነት አንተ ትሰራ ከሆነ ይሄ በእኔ ላይ ብዙ ነገር እግዚአብሔር በአንተ ላይ አድሮ እንደሚሰራ ስላሳወቀኝ ግን ደስ ብሎኝ።
አዎ ደስ ብሎሽ።
የሚሊየን ሰው ሁኜ ስለመጣው ነው እዚህ መድረክ ላይ የዛሬ ሳምንት አርብ ላይ በተናገርኩ ቃላት ባዶ ነኝ፣ ምንም የለኝም። ካርታና ፕላን ይዤ እዚህ ጋር ጌነሚ ሆነ ፍረድልኝ ስል ማለት ነው። እስኪ ቀስቀስ በሉ ዘወር በሉ ስትል ማለት ነው። ኦ አልኩና ቦርሳዬ ውስጥ አስገባውና እንግዳይን እያልክ ስምር ውይ የኔ እንግዳ አልኩና ድምፅህን ቀርጬ earphone አድርጌ ቤት ውስጥ የኔ እንግዳ ናግባ እያልኩኝ ሁሌ ያንተን ድምፅ ሰክቼ ነው የማዳምጠው። በሚገርመው ነገር ግን አርብ ላይ እኔ እዛች ጋር እዛ ነበርኩኝ። አገልጋዩ መጣችና እዚህ ሁሌ ገብቼ ስወጣ አለቅሳለሁ። ሳለቅስ አታልቅሽ አለችኝ። ጌታ ይባርካት ዘመኗን ሁሉ አገልጋይ የማለት እዚህ ቤት የምታስተናግደው እዛች ጋር ቁጭ አደረገችኝና ሰውየው እዚህ ጋር 14 ዓመት ታስሬ እያለ የመሰከረ ሰዎች ነበራቸው። ከዛ ተፈቱ 6 ዓመት እየተከራከረ የነበረበትን ጉዳይ እና ስለ 65 ሚሊ ባልሳሳት ቁጥሩ እያለ ሲናገር ነበር። የኔ እንግዳ እኔ ባዶ ነኝ። አንተ ቤት ስመጣ ትራንስፖርት እንኳን አጥቼ ተከልክዬ የሚሰጠኝ የነበረው አግብቶ ያመጣኝ ባሌ አንተ ቤት ስመጣ ጠላኝ፣ ከቤቴ ውጭ አለኝ። 3 ቀን በር ዘግተሽ ያለቀሽ እያልክ ስተነብይ እኔ ነበርኩ። የለህም እንዴ ሄኖክ አምላክ የለህም እንዴ ተዋረድክ እኮ ባልኩበት ቦታ ላይ ግን አከበረኝ አንተ አምላክ።
ስሙ ይባረክ።
አከበረኝ ያንተ አባት። ግን አንተ የእውነት የነቢዮች ነብይ ነህ። ጌታን እዚች መድረክ ላይ ታቆመኛለህ ነበር። ቆምኩ ግን ዛሬ በኩራት ሀብታም ሁኜ እርጉዝ አይደለሁም፣ በስምህ ግን እመጻደቃለሁ። የ3 ወር እርጉዝ ነኝ እያልኩኝ እኔ ለምን መውለድ እንደማልችል አላውቅም፣ ግን እርጉዝ ነኝ የ3 ወር። ስንት ወር ሲል 3 ወር ይላለሁ። የሄኖክ አምላክ ስራን ትሰራለህ በእኔ ማህፀን ላይ ስል የሆነ ፈሳሽ 11 ቀን ሙሉ ፈሰሰኝ። ጌታን ነው የምልህ። የመጀመሪያ ቀን የመጣው ጊዜ እዛ ውጭ ላይ ሁኜ ድንኳን ላይ ይኸው እግዚአብሔርን ይኸው ዝም ብላችሁ አሜን በሉ ጌታን። ትልቅ ትልቅ ጸጋ ያለው አባት
ኢየሱስ ነው፣ ኢየሱስ ነው።
ያ ሰውዬ እዚህ ጋር ሲናገር አቆምክና መጣ ወደዛ ወደኛ ወዳለንበት። አዲስ እንግዳ ስልክ ይደወላል። አዲስ ነገር ተሳስበው እንደዚህ የተባሉ አዲስ ሰዎች ስልክ የሚደወልላችሁ ሰዎች አላችሁ።
አዎ በይው በይው።
የስራ መንገዶች ተከፈቱ። ቆሜ አሜን ስል እጅህ መጣና የሆነ ሰውዬ ሲይዝ በሱ ላይ ተንጠራርቼ እስከ ዛሬ ፈራ ነበር። ያኔ ግን እንቅ አድርጌ ያዝኩ።
እሺ።
ስሄድ ቤቴ አልገባውም። ትራንስፖርት እንዴት እንደመጣው ጌታ ያውቃል። ስመጣም አሁንም ጌታ ያውቃል እንዴት እንደመጣው። አሁን ግን ሀብታም ነኝ። እዛ ቤቴ ስሄድ ጎረቤት ነይ እንጀራ ልስጥሽ አለችኝ።
የሄኖክንም ሁሌ ከዚህ የምወስደውን ውሃ እሰጣታለሁ። ሶፍትን ስጥለው አንስቼ ይዤ ሄጄ እሰጣታለሁ። እርጉዝ ናች። እና ስልክ ተደወለ ከባህር ዳር። ሰብለ ሳባ ሰላም ነሽ አለ። እኔ ስሜ ሰብለ ነው። ሳባ ሰላም ነሽ? እግዚአብሔር ይመስገን። ኤርፖርት ላይ ነው የተዋወቅኩት። ከዛ ደህና ነኝ እግዚአብሔር ይመስገን። ስራ ጀመርሽ? ኧረ እኔ ምን ስራ አለኝ? ከሳስሬ ንግዴ ሁሉ ተዘግቶ ቁጭ ብዬ የለ እንዴ ምን ስራ አለኝ? እግዚአብሔር ግን አሁን ስራዬን ይከፍታል ስለው ምንም አላለኝም፣ ዘጋ ስልኩን። ከሆነ ደቂቃ በኋላ ደወለን፣ አንድ ስራ ላዝሽ ነው አለኝ። እኔ ባህር ዳር ሆኜ የምሰራቸው ስራዎች እስካቫተር ምናምን ወደዛ ይዤ እየሄድኩ ነውና አንቺ እዚህ ያለውን ነገር ታስተካክልኛለሽ። እንዲህ አደረኩና ስልኩን እንዴ ቤቴ ሳልገባ ጎረቤት ቁጭ ብዬ ልጅቷ አበደች እንዲ ያለች ልጅቷ ባለቤቷ ማለት ነው። ኧረ አላበድኩም። ይሄ ሄኖክ የሚባለው ግን እግዚአብሔር የሆነ እሱ እንዴት ነው አልኩ። በቃ ማለት እኔ አላቅም አነጋገሩን። ከዛ ግራ ገባኝና እዘዘኝ፣ እሺ ችግር የለውም ስለው በቃ የነገረኝ ነገር ራሱ እኔ አልገባኝም፣ ደንግጬም ስለነበረ ስራው የ35 ሚሊዮን ስራ ነው። 35 ነው ሲለኝ 35 ሺህ ነው ስለው እንዴ ትልቁ ቁጥር አለኝ። ምን አልኩ? 35 ሚሊዮን እሱን ማለት ደላሎች እንዳይጫወቱብኝ አንቺ ጣልቃ እንድትገቢ ነው። ወይ ክርስቶስ ጣልቃ ይግባ። እኔ ምን ጌታ እኔ ትልቅ ነገር ነው። እኔ ባዶ እኔ የዘይት ጎማ 5 ሊትር አለ አይደለ? እሱን 10 10 ብር ሽጬ ሌላም ዕቃ ሽጬ ነው የምመጣው። የእውነት ብር መስጠት አቁሞ ባለቤቴ አንተ ቤት ስለመጣ ማለት ከዛ ያን ቀን እንደዛ ሽጬ ነው የመጣው። እንዲህ አልኩና በቃ ተንቀጠቀጥኩኝ። በኋላ መልሶ ደወለና ባለሀብቱ ስልክሽን ሰጥቼዋል ይደውላል አለኝ። ከየት ደወለ ባለሀብቱ? ከድሬዳዋ። እንዴት ነሽ? እግዚአብሔር ይመስገን ሰላም ነሽ? ገና ምንም ሳያወራኝ አነጋገርሽ ደስ ይላል አለኝ። እኔ መስዬ ነው አልኩት። ይሄ ነው እኔ ጌታን እኔ መስዬ ነው የሄኖክ አምላክ ነው የሚያናግርህ እግዚአብሔርን። አሁን ቃል እንዴት ብዬ ይሄ ሁሉ አርብ ነው የሚሆነው። ሰው እኮ አድሮ አይሰራለትም። እኔ ወዳው ወዳው እኮ ነው እኔ ጌታን የእውነት አንተ ትክክለኛ ነብይ ነህ። የምታወሩ በሚዲያ ታውኛላችሁ። እግዚአብሔር እዚህ ቤት ይሄ ሱዳን ምናምን ውሸት። እኔ ቤት አግኝቶኝ የት ነክቶኝ ነክቶኝም አያውቅም። ገና በቀደም ነው እጁን አፈፍ ያደረኩት። ይሄ አታውሩ ጠላት አውጅ። እሱ ግን ምንም
ምንድን ነው የሚሉት? የሱዳን
ኧረ ዝም በላቸው። አዋ እኔ ምን አደረክልኝ? ምንም እንደ ሰው እንኳን ጭራ አልነገርከኝም እኮ ጌታን። እግዚአብሔር ግን ስለምወደው ስለማለቅስ ብዙ ነገር እዛ ጋር አልቅሽ ስሄድ ተይ አታልቅሽ ይሉኛል አገልጋዮች። ደስታው እላቸዋለሁ። ቤት ስሄድ ግን መከራውን አውቀዋለሁ። ግን ቅደም ከፊቴ ነው የምለው። የሄኖክ አምላክ ቅደም ከፊቴ ነው የምለው። ጓዳዬም ተንበርክኬ ስጸልይ በሰው ቤት እኮ ነው ባሌ ሆኖ ግን የሰው ቤት ሆነብኝ። ተንበርክኬ እኔ በጣም ሀብታም ነበርኩ። ዝቅ ስል ከፍ ያሳያል ጌታ። ይሄን እምነት እንድከተል ብዙ ነገሮችን አሳየና ቀማኝ። አሁን ግን ከዚህ በኋላ ነው የኔ ህይወት ከ35 ሚሊዮን እሱ 35 ሚሊዮን ነው እሱ የተነጋገረው። የድሬዳዋ ሰውዬ ሲደውል 45 አልኩት። ስምን ጠርቼ ጸልዬ ጣልቃ ግባይ ዋናው ሰውዬ እኔን ሊያሰራኝ የደወለልኝ 35 ነው።
እሱ 35 ነው የተነጋገረው። እሺ
እኔ ደግሞ 45 አልኩት።
10 ያስሽማለሁ።
45 አልኩ።
እሺ
ሌላ ባለ ሀብት ሊደውልሻል አለኝ ከሐዋሳ አለኝ። እሺ አልኩኝ። ስደውል ሲለኝ 60 ሰውዬ 60 አልኩኛ። ምን አገባኝ ያለ ቅባቱ አለ 60 አልኩት። እንደው ትንሽ አስተያየት የለውም አለኝ። ውይ ምንም የለውም ይኸው ነው አልኩት። እኔ እኮ አንድ ብር የለኝም። አሁን ጠዋት የተነገረው ሁሉ መልእክት የኔ ነው። ጌታን ነው የምልህ። እዚህ ሲማር የነበረ የኔ ነው። በ60 ተጨረሰ።
አለቀ።
4 ሰዓት ላይ ውለታው ሁሉ ነገር ሊፈራረም አራተኛዋ ባለሀብት ኮኜ ጉብ ያረከኝ ያረገኝ ያንተ ጌታ 4 ሰዓት ላይ ውለታ ልንወስድ ዛሬ ማለት ነው ተፈራርመ እንዴ እኔማ ማተቡን የኔን ብር የሚተምን እኔ ስንት እንደሚሰጡኝ አላውቅም። ይሄን ስራ ግን የሚያሰራኝ ጌታ ነው። ስንት እንደሚሰጡኝ አላውቅም። ስለዚህ ማተቡን የሚመታው ጌታ ጋር ይሄን
ዛሬ ቆይ ውልና ማስረጃ ነበርሽ? ተፈራረምሽ?
ዛሬ 4 ሰዓት ነበር የተቀጣጠረው። ባለሀብቱ ሊመጣ ከሐዋሳ መጥቷል። እሱ ሁሉም ተሰብስበዋል። አራተኛዋ እኔ ነኝ የቀረሁት። እኔ ለምን ትልቁ ዙፋን ቦታ ላይ መጥቼ በረከቴን፣ ጸጋዬን፣ ሞገሴን የሰጠኝ ተባርኬ በልጁ አካውንት የንግድ ባንክና የአቢሲኒያ አዘጋጅ ተባልኩኝ።
እሺ።
ስንት እንደሚሰጡኝ አላውቅም። እኔም እንዳቅም አልፈልግም። ለምን አዋቂ ክርስቶስ ነው እዚህ ጋር በትልቁ ዙፋን ላይ ያስቀመጠ ልጁ አለ። ስለዚህ ምስክርነቴን መስክሬ 4 ሰዓት ያልኩትን እስከ 6 ሰዓት ጊዜ ስጡኝ አልኳቸው። ትንሽ የሆነች ቦታ ላይ ስለሚል አልኳቸው። አረ ራሴ ላይ አይ 4 ሰዓት በቃ 4 ሰዓት እኮ ነው ማለት እኔ በቃ 6 ሰዓት ይሻርግልኝ 4 ሰዓት አይቻልም እያለ 6 ሰዓት ላይ እኔ ስልኬን ጥርቅም አድርጌ ቁጭ። ለምን ስራ ስለምሰራ አንተ በአንተ ላይ ጌታ
ያመነችው ጌታ ያስተፋላታል። በሂጂና
ቅባቱ ጌታ አዲስ ነገር ነው። ትባርካለህ፣ እነዚህን አካውንቶች ማህተም ትመታለህ።
አሁን ትባረክ እባክህ። ይዛው ትምጣ ሚሊዮኑን።
እኔ እዚህ ጋር ሰዎች 5,000 10,000 የዞሩ ሰዎች እንትን ሲሉ ነበረ ያኔ ማለት ነው። እዛች ጋር ነው የነበርኩኝ። ቀጣልኩና አካውንቶችን አየሁ። ምንም እኮ የለኝም እንኳን 40,000 ብር እኔ እኮ አንድ ብር አካውንቴ ላይ ምንም የለም። እኔ ደግሞ 40,000 ብር 40,000 ብር አልኩኝ። ግን አሁን ግን የካሳ አንድ መዝሙር ዘምርልኝ።
በይ ውስጥ ገና እኮ ጌታን አልተቀበለች። እሺ ዘምሪ ዘምሪ።
ዘምር ዘምር ይለኛል የሚለው በልልኝ። የእግዚአብሔር ሰው እኔ እፈራለሁ። አንተ በልልኝ።
ምን?
ባለውለታዬ አሁን ሲዘመር የነበረው
በይዋ እኔ ልበልልሽ? ዘምር ዘምር ይለኛል እጅ ስለደገፈ ድቅድቁ ሌሊት አለፈ ሚነጋ ያልመሰለኝ ባለውለታ ይሆ ብቸኛ መመኪያዬ እውነትም የጭንቅነ ልክ ነበረ ምርጫዬ። ያ የጨለማው ዘመን አለፈ ምርኮ መጣልኝ የሐዘን ሸማ ከላይ ወልቋል። ሰላሙ ልቤን አጥለቅልቆታል። ነይ ተነሽ ተነሽ። እግዚአብሔር በአፌ እንዳስቀመጠ እንዲሁ ይሆናል።
አሜን።
መከራሽ አለቀ።
አሜን።
ሐዘንሽ አለቀ።
አሜን። አሜን። አባ
ከኢየሱስ ጋር ከበርሽ።
አሜን።
ይሁን አለ።
ሆነ።
ሚሊዮኖቹን ይዘሻቸው ነኝ። የበረከትሽ የተአምራትሽ እግዚአብሔር የሚሰራበት ቅባት ሰጥቶሽ ይሁን አለ። ወድሻለሁ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን።
ይሁን አለ ሆነ። JPS TV Worldwide።